ሰላም ሰላም ውድ የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬው ቪዲዮአችን በአክሱም ዩኒቨርሲቲ በተማሪዎች መካከል የተከሰተው ግጭት ተከትሎ አንድ ተማሪ ሲገደል 10 ተማሪዎች ደግሞ ቆሰሉ የሚለውን ይዘንላችሁ መጥተናል። ከተለያዩ ምንጮችን የሚያገኘናቸውን አንድ ላይ አድርገን ሰብስበን ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን ቆዩ። ስለ ክስተቱ ከዩኒቨርሲቲው አመራር መረጃ ለማግኘት ቢቢሲ ያደረገው ሙከራ ባይሳካም ስማቸውን እንዳይጠቀሱ የፈለጉ የአክሱም ከፍተኛ ሆስፒታል ሰራተኛ አንድ ተማሪ እንደሞተ ለቢቢሲ አረጋግጠውታል። ባለሙያውን ጨምሮ በርካታ ጉዳት የደረሰባቸው ተማሪዎች የሕክምና አገልግሎት ለማግኘት ወደ ሆስፒታሉ መምጣታቸውንም ተናግረዋል። አለመረጋጋቱ የተከሰተው ባለፈው ደብረ ማርቆስ ዩኒቨርሲቲ ውስጥ ምክንያቱ እስካሁን ባልታወቀ ድርጊት የአንድ ተማሪ ሕይወት ማለፉን ተከትሎ የተወሰኑ ተማሪዎች በአክሱም ዩኒቨርሲቲ አመጽ ለማስነሳት በመሞከራቸው ነው ተብሏል።
ችግሩ ወይም ደግሞ ረብሻው የተከሰተው የተጀመረው በቀን 19 ነው። ነገር ግን እስከ ትላንትናው እስከ ዛሬው እስከ ትላንትናው ዕለት ድረስ እናንተ እንዳላችሁትም የጸጥታ ኃይሎች በተቻለ መጠን የተቻላቸውን ያክል እያደረጉ ነበረ፣ ከአቅማቸው በላይ ስለሆነ እንጂ ብላችሁ ተናግራችኋል። ግን እኛ እንደሚመስለንና reality ውንም እንደምናየው በአይናችን ልዩ ኃይሎች፣ የክልሉ ልዩ ኃይሎች ነበሩ ያሉ። ልጆቹ የተናገሩትን ሀሳብ አልደግመውም፣ ግን ከዛው ጋር ተያይዞ ማለት የሚፈልገው ነገር ስላለ ነው። ምንም አይነት መፍትሄ እየሰጡን አልነበረም። እናያቸዋለን። እኛ ብሎክ 44 አካባቢ ነበር ያለነው። ይባስ ብለው support ሲያደርጉ ነበረ። ለረብሻ የተነሱትን ተማሪዎች ይደግፋሉ። ምንም አይነት punishment የሚባል፣ ቅጣት የሚባል ነገር አይቀጧቸውም። ግን ብሎክ መስታወት እየተከሰከሰ እያዩ ዝም ብለው መግፋትና ዞር በሉ ማለት እንጂ ምንም አይነት ነገር ሲያደርጉ አላየናቸውም። ስለዚህ እናንተ ይህን አስመልክቶ መፍትሄ አልሰጥ ሲሉ ስታዩቸው ዝም ብላችሁ ለምን አያችኋቸው? እስካሁን ድረስ ለምን እልባት አልተሰጠውም? በትዕግስትስ ለምን ተመለከታችኋቸው ነው። በትናንትናው ዕለት ደግሞ ረብሻ የተነሳው 3 ሰዓት ተኩል አካባቢ ነው። ከ3 ሰዓት ተኩል እስከ 12 ሰዓት ተኩል ግን የተለመዱት ልዩ ኃይሎች ነበሩ ገብተው የነበሩ። እነሱ ምንም አይነት መፍትሄ አልሰጡም። አሁን እሱን እያያችሁ ተማሪዎቹ በየብሎኩ ከብሎክ ከፎቅ እየተወረወሩ ነው ያሉ፣ በድንጋይ እየተፈነከቱ ነው ያሉ፣ በጩቤ እየተወጉ ነው ያሉ፣ ሌላም ሌላም ብዙ ነገር ተደርጓል። ይህን እያያችሁ መፍትሄ እንዳልተሰጠ እያያችሁ መከላከያ የገባው 12 ሰዓት አካባቢ ነው። ለምን የሆነ? ይሄ የመጀመሪያው ጥያቄ ነው። ወዲያውኑ 3 ሰዓት ተኩል ወይም 4 ሰዓት አካባቢ ይመስለኛል ረብሻ የተከሰተው። ያኔ ለምን አልተከሰተም? እሱ የመጀመሪያው ጥያቄ ነው። እንደገና ደግሞ መጨረሻ ላይ ማለት የምፈልገው እነሱ ሀሳቤን ስለጨረሱልኝ አሁን እነሱ ያሉትን ሙሉን ሀሳብ እጋራለሁኝ። በቃ እንደ አጠቃላይ መሆን ያለበት አሁን ላይ ሞት ከፊታችን ተደቅኖ መቼም ትምህርት ወደፊት አይታየንም፣ እንደኔ ከሆነ ማለት ነው። እንደኔ አስተሳሰብ ምንም አይነት ተረጋግተን የምንፈተንበት ምንም አይነት condition ይኖራል ብዬ አላስብም። አሁን በሰላም ሰርቪስ ከቻላችሁ ሰርቪስ ከነ መከላከያ ሰራዊት መድባችሁልን ወደ የመጣንበት እንሂድ። ቀጣይ ስንመለስ ትምህርታችንን እንቀጥል። ይሄ መፍትሄ ይሆናል ብዬ አስባለሁ። ሀሳቤን ጨርሻለሁ። አመሰግናለሁ።
ትናንት ከክስተቱ በፊት ባለፈው ሳምንት በደብረ ማርቆስ ዩኒቨርሲቲ የተከሰተው ድርጊት በመቃወም ተማሪዎች በከተማ ውስጥ ሰልፍ ያደረጉ ሲሆን ፖሊስም ሰልፍን ለመበተን አስለቃሽ ጭስ መጠቀሙንም ተናግረዋል። ግርግሩና ጥቃቱ ተከስቶ ተማሪው የተገደለውና በሌሎች ላይ ጉዳት የደረሰው ከዚህ በኋላ መሆኑን የዓይን እማኞች ለቢቢሲ አረጋግጠዋል። በዚህ ድርጊት ውስጥ ተሳትፈዋል የተባሉ ተማሪዎች ፖሊስ በቁጥጥር ስር ለማዋል ጥረት ላይ መሆኑን የትግራይ ብሔራዊ ክልላዊ መንግስት ትናንት አመሻሽ ላይ ባወጣው መግለጫ የገለጸ ሲሆን በተማሪው ሞት ጥልቅ ሐዘን እንደተሰማቸውም አስታውቀዋል። የክልሉ መንግስት በመግለጫው ላይ ድርጊቱ አስነዋሪ ሲል የገለጸው ሲሆን ግድያው አጥብቆ እንደሚኮንነውና ፈጻሚዎቹን ወደ ሕግ ለማቅረብ እየተደረገ ላለው ጥረት አስፈላጊውን ሁሉ እንደሚያደርግም አስታውቋል። በተጨማሪም ተማሪዎች በከፍተኛ ሁኔታ የዋስትና ጥያቄም አንስተዋል። አሁን ባለው ሁኔታ ትምህርት ለመቀጠል እንደማይችሉም አንስተዋል። በዩኒቨርሲቲው አመራሮች ለተማሪዎቹ የመፍትሄ ሀሳቦች ቀርበዋል። እነዚህም የቀረበው ጊዜ ይቅርታ የቀረውን ጊዜ በፌዴራልና በመከላከያ ሰራዊት አማካኝነት ደህንነታቸው ተጠብቆ ትምህርታችሁን ጨርሱ ወይም እዚህ ካሉ አባቶች፣ የሃይማኖት መሪዎች እንዲሁም ከሀገር መከላከያ ሰራዊት አመራሮች ጋር ተወያይተን ወደ የመጣችሁበት እንልካችኋለን የሚል አማራጭም ቀርቦላቸዋል። ተማሪው ከላይ ባሉት ሁለት ሀሳቦች ላይ ያዋጣኛል በሚለው ሀሳብ ላይ ውይይት አድርጎም ነበር።
የተማሪዎቹ ውሳኔ ግን ወደ የመጣንበት እንመለስ የሚል ሲሆን አመራሮቹ ውሳኔ ነገ ጠዋት ይሰጣል ብለው ስብሰባውን ዘግተውትም ነበር። ተማሪው በበኩሉ ዛሬ ውሳኔ ካልተሰጠን ከአዳራሹ እንወጣለን በማለት ውሳኔ እንዲሰጣቸውም ጠይቀዋል። የተቋረጠውም ስብሰባ በተማሪዎች ጥያቄ እንዲቀጥልም ሆኗል። የሃይማኖት አባቶች ተማሪውን ቆመውም ተማጽኖ ነበረ። በዚህ ሰዓት ተቋርጦ የቀጠለው ስብሰባ አሁንም ቢሆን ለተማሪዎች ውሳኔ ሳይሰጥ ለነገ ተዘዋውሯል። ለዛሬ ይዘንላችሁ የመጣነው ቪዲዮ ይህን ይመስል ነበረ። አዳዲስ መረጃዎችን ለመከታተል subscribe፣ like ምናምን በማድረግ እንድትከታተሉን እያለን በቀጣይ ቪዲዮአችን እስከምንገናኝ ቻው። ዩኒቨርሲቲው የተማሪዎች ድርጊት ተገቢነት እንደሌለው ሲመክር ቢሰነብትም ግጭቱ ተፈጥሮ የአንድ ተማሪ ሕይወትም አልፏል። ግጭት እንደተቀሰቀሰ ታምኖ እርምጃ የተወሰደባቸው ተማሪዎች እንዳሉና እርምጃው ተገቢ አለመሆኑን በመቃወም ሌሎች ተማሪዎች ማታ ማታ ይረብሹ እንደነበረ ከትናንት ግንቦት 27 ቀን 2011 ዓ.ም ጀምሮ ደግሞ ቀን ላይ ግጭት መቀስቀሱን በቦታው የሚገኙ የዓይን እማኞች ለአብመድም አረጋግጠዋል። አሁን ላይ ሁኔታውን ለማረጋጋት የመከላከያ ሰራዊት አባላት ወደ ዩኒቨርሲቲው መግባታቸውንም ነው የዓይን እማኞች የተናገሩት።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።